በዚህ ሳምንት ያው የባቲ ከተማ አስተዳደር ክቡር ከንቲባችን መጀመሪያ ስልጣኑን የያዘው የእኛን ቦታ በማጽደቅ ነውና 500 ካሬ ሜትር ያው ተሰጥቶናል። በጣም እጅግ አድርገን ቤቱ እናቶች ስም እናመሰግናለን። ያው እንወድሃለን ወንድማችን ለማለት ፈልጋለሁ። አመሰግናለሁ።
እነሱ ሰው ሆነው ሰውን እየረዱ፣ እኛ ደግሞ ሰው ሆነን እነሱ የሚቀመጡበት ቦታ ማመቻቸት
እንሰባሰብ ለዱንያችን ደስታ ለአኼራችን።
أنفق يا ابن آدم ينفق عليك፣ ስጥ ይሰጥህ ዘንድ። አላህ እንዲሰጥህ የምትሻ፣ የምትፈልግ፣ የምትወድ ከሆንክ ልትሰጥ ይገባል። ያኔ አላህ ስብሓነሁ ወተዓላ ስጦታውን ይለግስልሃል። ሁሉም ኸይር የተባለ ነገር ሁሉ በእጁ የሆነው ጌታ አላህ ስብሓነሁ ወተዓላ ከስጦታው ይለግስሃልና።
ለባቲ ከተማ አስተዳደር ከንቲባ።
ለየቲም አባት ለየቲም የቆመ አላህ ይቁምለት፣ አላህ ይቁምለት። ደግሞ አሁን ቤታችን ይሰራ፣ ቢሮው ተተሰጠን ደግሞ ቤታችን ይሰራ። አሁንም ደግሞ መልሶ ሆዱን አባብቶ ያረቢ ጌታዬ ከፍ ከፍ አላህ ያርገን እየተልንንም ጌታዬ ዋ አሁንም ይጨምርልን ያረቢ። እሱ ሞልቶታል ተርፎታል ያረቢ። ለሞኙ አላህ ነው አዋኙ። ተጎናችን ቁመዋልና አላህ ይቁምላቸው፣ አላህ ይቁምላቸው ያረቢ።
ሰላም ጤና ይስጥልኝ። ክቡራትና ክቡራን እንግዶቻችን እንዲሁም የአቢዘር ማህበረሰብ አቀፍ ልማት ድርጅት ቤተሰቦቻችን፣ አቢዘር ማህበረሰብ አቀፍ ልማት ድርጅት ላለፉት 4 ተከታታይ ዓመታት 153 አይታሞችን ድጋፍ ሲያደርግ ቆይቶ በዘንድሮ ዓመት በአምስተኛ ዓመቱ ከ153 በከሚሴ በአሳይታ ተጨማሪ ልጆችን አቅፎ በማሳደግ ቁጥሩን ወደ 234 ከፍ ማድረግ ችሏል። አቢዘር ማህበረሰብ አቀፍ ልማት ድርጅት ይህንን የአይታም ቁጥር ልጆች ከፍ ማድረግ ብቻ ሳይሆን በሚሰራቸው በርካታ የኸይር ስራዎችም በዚያው ልክ ቁጥሩን እያሳደገ መጥቷል። በአሁኑ ወር በተለይ በሰደቃ ፕሮግራም በደብረ ብርሃን ስደተኛ ካምፕ ለሚገኙ በርካታ የእስልምናና የክርስትና እምነት ተከታዮች እዛው ቦታው ድረስ በመሄድ ከአቢዘር ማህበረሰብ አቀፍ ልማት ድርጅት ልበቀና ቤተሰቦች የተበረከተለትን አማና በአግባቡ አድርሷል። ምን ይሄ ብቻ፣ አቢዘር ማህበረሰብ አቀፍ ልማት ድርጅት እንደ ስሙ ሀገር አቀፍ ለመሆን የያዘውን ራዕይ ለማሳካት በሀገራችን በስልጤ ወራቤ ከተማ ተገኝቶ እንዲሁ የጁማአ ሰደቃን እንደዚሁ ለእስልምናም ለክርስትናም ሃይማኖት ተከታዮች ተደራሽ ማድረግ ችሏል። ይህን ሁሉ በርካታ የኸይር ስራዎችን እንዲያከናውን የጀርባ አጥንት በመሆን እየደገፉን ለሚገኙ በሀገር ውስጥም በሀገር ውጭም ላሉ በርካታ ልበቀና የአቢዘር ቤተሰቦች በእናንተ ስም እጅግ እጅግ አድርገን ከልብ እናመሰግናለን። ይህን መሰሉ የኸይር ስራ ተስፋፍቶ ተጠናክሮ ይቀጥል ዘንድ አሁንም ድጋፋችሁን አጠናክራችሁ እንድትቀጥሉ ስንል መልእክታችን ነው። አቢዘር ማህበረሰብ አቀፍ ልማት ድርጅት በዛሬው ዕለት የአምስተኛ ዓመት የ89ኛ ዙር ይህን መሰሉን ሁሉን አቀፍ ወርሃዊ ድጋፉን ለማድረግ ዝግጅቱን አጠናቋል። ይህንን ወርሃዊ ድጋፋችንን በማስመልከት እዚህ በመካከላችን እንግዶችን ጋብዘን እናንተ አይታም ቤተሰቦቻችንን አክብረው በመካከላችን ተገኝተውልናል። የባቲ ከተማ ዋና ከንቲባ የተከበሩ አቶ አብዱ አህመድ እንዲሁም የባቲ አቢዘር አረቢክ ትምህርት ቤት ዋና ዳይሬክተርና የባቲ ጃሚዕ መስጊድ ምክትል ኢማምና ኻጢብ ኡስታዝ ሸክ መሐመድ ዘይን እንዲሁም የባቲ 02 ቀበሌ አስተዳዳሪ ወንድም የሱፍ፣ ሌሎቻችሁም ጥሪያችንን አክብራችሁ እዚህ በመካከላችን ስለተገኛችሁልን እጅግ እጅግ አድርገን በአይታሞቻችን ስም ከልብ እናመሰግናለን። አቢዘር ማህበረሰብ አቀፍ ልማት ድርጅት እየሰራ ያለውን ዘርፈ ብዙ ስራዎች አጠር አድርጎ እንደ መግቢያም እናንተን እንግዶቻችንንም እንኳን ደህና መጣችሁ እንዲልልን የአቢዘር ማህበረሰብ አቀፍ ልማት ድርጅት ዋና መስራችና ስራ አስኪያጅ ወንድም ጀማል አብዱን ወደዚህ ይጋብዛለሁኝ። በሞራል ሸኙልኝ እስኪ።
ሰላም አለይኩም፣ መርሃባ። ያው የባቲ ከተማ ክቡር ከንቲባ ወንድማችን አብዱ አህመድ፣ እንደዚሁም የባቲ መድረሳ ኡስታዛችን ኡስታዝ ሼክ መሐመድ ዘይን፣ እንደዚሁም መምህሮቻችን ጥሪያችን አክብራችሁ ስለተገኛችሁ በቅድሚያ እጅግ አድርገን እናመሰግናለን። እንደዚሁም ደግሞ የየቲም እናቶች ልጆቻችንን በስነ ምግባር በትምህርታቸው ጠንክረው እንዲያድጉ ማድረግ ለያዙት ውድ የልጆቻችን ሞግዚቶችና እናቶች ያው እንኳን ደህና መጣችሁ እላለሁ። ከዚህ በመቀጠል እንግዲህ በአላህ ፍቃድ በእናንተም ዱዓ አቢዘር በየጊዜው እያማረበት ወደ ተሻለ ነገር ያሰብነውን እያሳካ መሄድ ይዘናል። በዚህ ወር እንደሚታወቀው ያው ከባቲ ባለፈ ከአማራ ክልልና ከአፋር ክልል ውጭ በጉራጌ ዞንም ድጋፍ ያደረግንበት ሁኔታ ነው ያለ ነው። በመካከለኛው ኢትዮጵያ በስልጤ ዞን በሚባል ወራቤ ከተማ ላይ 150 የቲሞችን ያው ባለፈው ጁምዓ ሰደቃ አድርገናል። እንደዚሁም ባለፈው ደብረ ብርሃን ላይ በስደተኛ ለተጎዱ ከተለያየ ቦታ ተፈናቅለው ለሚገኙ ወገኖች ያው የጁምዓ አስቤዛ ድጋፍ አድርገንላቸዋል። ያው ይሄንን ድጋፍ የምናደርገው ምንድን ነው? በየቦታው የተሻለ እናንተን ለማገዝ የአቢዘርን ጥንካሬ በተለያየ ከተማ በማድረግ የተለያየ ከተማ ህዝቦች ስለሆኑ የሚረዱን እያንዳንዱ ከተማ ላይ የቲሞችን መያዝ ባንችል እንኳን እዛ ከተማ ላይ ያሉ ከተለያየ ዓለም የሚረዱንን ወንድምና እህቶች ያው እነሱ ጋርም ተደራሽ ለመሆን ጥረት ማድረግ እንዳያዝ ያው በድርጊት ለመናገር ያክል ነው። እና ከዚህ በተረፈ እንግዲህ የየቲም እናቶች ያው ባደረጋችሁልን ዱዓ በርቱ። ሁልጊዜ ከአቢዘር ቤተሰቦች ከእናንተ ዱዓ ይፈልጋሉ። በጣም እንድትበረቱ እንፈልጋለን። እንደዚሁም ደግሞ በዚህ ሳምንት ያው የባቲ ከተማ አስተዳደር ክቡር ከንቲባችን መጀመሪያ ስልጣኑን የያዘው የእኛን ቦታ በማጽደቅ ነው እና 500 ካሬ ሜትር ያው ተሰጥቶናል። በጣም እጅግ አድርገን በየቲም እናቶች ስም እናመሰግናለን። ያው እንወድሃለን ወንድማችን ለማለት ፈልጋለሁ። አመሰግናለሁ።
አቢዘር ማህበረሰብ አቀፍ ልማት ድርጅት በዚህ ልክ ይገባዋል ብሎ ይህንን ለበርካታ ዓመታት ሲጠየቅ የነበረን ጥያቄ በመመለሱ በአቢዘር አይታም ቤተሰቦቻችን ስም ከልብ አድርገን እናመሰግናለን። ሞራላችሁን ሞቅ አድርጋችሁ ለግሱልን።
እጅግ አድርገን እናመሰግናለን። እሺ፣ እናመሰግናለን።
አቢዘር ማህበረሰብ አቀፍ ልማት ድርጅት 100 ብር ለመቶ የቲም የሚል ፕሮጀክትን ቀርጾ እንግዲህ ይህን መሰሉን የማይቋረጥ ዘርፈ ብዙ የሆነ ድጋፍን እያበረከተ ይገኛል። ይህን መሰሉን ተግባር በሌሎችም ከተሞች አስፋፍቶ ይቀጥል ዘንድ የሁላችንም እገዛና ርብርብ አስፈላጊ ነውና ሁላችንም በዚህ ኸይር ስራ ላይ እንድንሳተፍ መልእክታችንን እናስተላልፋለን። ኡስታዝን ላስቀድም አብዱን ላስቀድም እያልኩ ትግል ላይ። እሺ፣ መርሐባ ተቀብያለሁኝ። የባቲ አቢዘር አረቢክ ትምህርት ቤት ዋና ዳይሬክተር እና የባቲ ጃሚዕ መስጊድ ምክትል ኢማምና ኻጢብ የሆኑት ኡስታዝ ሸክ መሐመድ ዘይን ወደዚህ በመምጣት የጣፈጠ መልእክታቸውን ያስተላልፉልናል። ሞራል ስጡልኝ።
السلام عليكم ورحمة الله تعالى وبركاته። بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف خلق الله وعلى آله وصحبه أنصار دين الله، وبعد، أيها الإخوة والأخوات والأمهات والأبناء والبنات፣ የተከበራችሁ እዚህ ቦታ ላይ የዛሬውን ፕሮግራም ለየቲም ልጆቻችን የወር አስቤዛ የሚከፋፈልበትን ቀን ምክንያት በማድረግ እዚህ የተገኛችሁ በሙሉ ከሁሉ አስቀድሜ አልሐምዱሊላህ፣ አላህ ይህን ኸይር ስራ እንድናይ እንድንሰማ ያደረገን ጌታ ምስጋና እያቀረብኩ፣ በመቀጠል يقول الرسول عليه الصلاة والسلام: أنا وكافل اليتيم كهاتين في الجنة። ሁልጊዜ የሚነገረውን የነቢዩን ሐዲስ አንዲት ሐዲስ ልና ይኸውም እኔና የቲምን የሚንከባከብ፣ በአቅሙ በቻለው የቲምን የሚንከባከብ በጀነት እንደነዚህ ነን ብለው፣ እነዚህ ሁለት ጣቶቻችን ምንም ልዩነት እንደሌላቸው፣ አንዱ ተሌላው እርቀት እንደሌለው፣ የታላቁ ነቢይ የመጀመሪያውም የመጨረሻውም የሁሉም ነቢያቶች ፈርጥ የሆኑት ነቢይ ጎረቤት መሆን ይህንን ትልቅ ብስራት የተነገርንበትን ስራ ያው የሚያከናውኑ ወንድሞቻችን እህቶቻችን እንኳን ደስ ያላችሁ ማለት ነው የምንፈልገው። ዛሬ እዚህ በመቆሜ አዲስ መልእክት ሳይሆን የምናስተላልፈው የሰማሁትን እስከ ዛሬ የምንላቸውን ብዙ ጊዜ ብዙዎቹ ተግባራት የሆኑበትን ያን ደስታ መግለጽ ነው የምፈልገው። በቅድሚያ ክቡር ከንቲባችን አላህ እድሜውን ይጨምርለት፣ የስልጣኑን ጊዜ በረካ አላህ ያደርግለት። ያደረገው ነገር ምንም እንኳ ግዴታም ቢሆን፣ የአንድ መሪ ግዴታ ቢሆንም፣ መሪነት ቢሮ ቁጭ ማለት ብቻ ወንበር ማሞቅ ብቻ አይደለም። መሪነት ያለውን ሕዝብ መምራት ብቻ ሳይሆን በተለይ ትልቅ መሪ የሚያስፈልገው የቲሞች ናቸው፣ አቅመ ደካማዎች ናቸው፣ ህፃናቶች ናቸው። ያንን በመገንዘብ ይህ ድርጅት ከፍ ብሎ ከአካባቢ ተወረዳ አልፎ አገር አቀፍ እውቅና እንዲያገኝ፣ አገር አቀፍ ድጋፍ እንዲያደርግ፣ በተለይ መቀመጫ መጀመሪያ ቂጤን በላለች ዝንጀሮ ይባላል። መቀመጫ እንዲያደርግ አቢዘር ማህበረሰብ አቀፍ እስከዛሬ ሲንከባለል የመጣውን ጥያቄ ተግባራዊ በማድረጉ እሱንም አላህ ይጨምርለት። ያው እኔም የተሰማኝን ደስታ መግለጽ እወዳለሁ። ሌላው ባለፈውም ታስታውሱት ከሆነ ይሄ የሚረዳው ቀላል አይደለም። አንዲቷም ለአንድም ልጅ የሚረዳው ቀላል እንዳልሆነ ይታወቃል። ለረጂው ቀላል አይደለም። ለተረጂው ደግሞ ዛሬ ኑሮ ውድነት ጋር ሲታይ ይቺ በጣም ትንሽ ናት። ተወር እስከ ወር ይቺ ተጠብቃ ያው ብዙ እንትን የምትል አይደለችምና የቲምም ደግሞ ከተማችን ላይ ያሉ የቲሞች እነዚህ ብቻ አይደሉም። በቁጥርም በመጠንም መጨመር አለብን። በተለይ አቢዘር ማህበረሰብ አቀፍን የምትገድፉ ወንድምና እህቶቻችን መልእክታችን የሚደርሳችሁ እንጨምር እናሻሽል የሚል መልእክት ሁልጊዜ እያስተላለፍን ነበር። ዛሬ በሰማነው ሪፖርት በቁጥር ከ150 ወደ 230 ምናምን ማደጉ አልሐምዱሊላህ ደስ የሚያስብል ነው። አሁንም ኢንሻአላህ በመጠን ደግሞ እንጨምረው። እነ ጀማል የቀረበላቸውን ለመስጠት ወደ ኋላ አይሉም። ስለዚህ ከ10 ኪሎ ወደ 50 ኪሎ ከፍ አድርጉልን ብላችሁ እጃችሁን ተዘረጋችሁ፣ ያው እነሱ እንደሚያደርጉት ኢንሻአላህ ከሚቀጥለውም ወር ጀምሮ ሊሆን ይችላል። ያው ተለገሳችሁ ተላካችሁ ያንን እናያለን ብዬ ነው የማስበው። እንደሚታወቀው አሁንም ይሄ መልእክታችን የሚደርሳችሁ ወንድምና እህቶች ልጆቻችን በሐቂቃ ፈልማሉ ልሐቂቂ እውነተኛ የሰው ልጅ ገንዘብ የሚባለው ላ ማአከለሁ ወላ መደኸረ፣ አዘጋጅቶ መኡና ገዝቶ አስቤዛ ገዝቶ የበላውና ወይም በየባንክ ቅርንጫፎቹ ያስቀመጠው save ያደረገው አይደለም ገንዘብ የሚባለው። እነዚህ ሁለቶቹ ገንዘብ አይደሉም። የበላናቸው ሽንት ቤት ያጨናንቃሉ እንጂ ሌላ ምንም የሚያመጡት ነገር የላቸውም። እርግጥ ለሰውነት ግንባታ የሚውል ግማሹ ቢውልም ከ150 ፐርሰንቱ በስርዓተ እንሽርሽሪት ወደሚውሉበት ይታወቃል። ሁላችሁም ታውቃላችሁ። ለደም ለስጋችን ለእድገታችን የሚሆኑ ያው የተወሰኑት ናቸው። ያለዛም መኖር እርግጥ ባንችልም ብዙ ወደ ሽንት ቤት የሚሄድ መሆኑ ይታወቃል። የበላ ነው። ምናልባት እኛ ጣፍጠን ነጩን ቀዩን አማርጠን የምንበላው ያ አይደለም ገንዘብ የሚባለው። ያስቀመጥነው ደግሞ በየባንኩ እዚህኛውም ቅርንጫፍ ይሄን ያህል እዛኛው ቅርንጫፍ ይሄን ያህል የምንለው ያ አብዛኛው ሲታይ የወራሽ ገንዘብ ነው፣ የኛ አይደለም። ምክንያቱም ሁላችንም ዛሬ እኮ የቲም የምንረዳው እኒህ የቲሞች እኮ ያለ አባት የተፈጠሩ አይደሉም። አባት ነበራቸው። አባቶቻቸው ሄደው ነው። አባቶቻቸው ወደ ሄዱበት ዓለም እኛም እንሄዳለን። ስንሄድ ግን ያን ገንዘብ ተሸክመን ይዘነው ወይም ደግሞ እዛ ሀገር ካዝና ተቀምጦለት የባንክ ቅርንጫፍ ተከፍቶለት አይደለም የሚጠብቀን። የባንክ ቅርንጫፍ ተከፍቶለት የሚጠብቀን የሰጠነው ነው። እኛ የሰጠነው በል ማቀደምና ለኸይር ነገር ለሀገር ግንባታ በተለይ የቲሞች አባቶቻቸውን በማጣት ቀልባቸው የተሰበሩ ልጆችን እኛ አለናችሁ፣ እኛ እያለን የእኛ ልጆች የሚያገኙትን ታገኛላችሁ፣ ተጎናችሁ ነን ብለን ተጎናቸው የሆንበት ገንዘብ ያ ነው የእኛ ገንዘብ። ያ ገንዘብ ረሱል ዓለይሂ ሰላቱ ወሰላም እንዳስቀመጡት የሰው ልጅ ትንሽም ነው ብላችሁ አትናቁ አሉና ኢነላሃ የቅበሉሃ ቢየሚኒህ፣ ለሰው የምንዘረጋውን ገንዘብ በተለይ እንኳን የየቲምና ለሌላውም ድሃ አላህ በራሱ ተቀብሎ فيربيها كما يربي أحدكم فلوه أو قلوصه حتى تكون مثل الجبل أو أعظم። ተቀብሎ እያበረከተ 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 ታላቅ ተራራ አድርጎ ይጠብቃችኋል። ያ ነው የእኛ ገንዘብ save አደረግን ማለት ያ ነው። አላህም ይህንን ሲያበረታታ من ذا الذي يقرض الله قرضا حسنا፣ ለእኔ ጥሩ የሆነ ብድር የሚያበድረኝ ማን ነው? ብድር ነው። አሁን ይሄን የሰጠነው ለልጆች ያደረስነው በሐቂቃ ለልጆች አይደለም ያደረስነው፣ ለአላህ አበደር። አላህ ደግሞ የሚበደረው 10 ነው የሚጠብቀን። ምክንያቱም فالحسنة بعشر أمثالها ቁርአን ላይ ነው ያለው። አንድ ኸይር ስራ በትንሹ ታጠፈ እጥፍ ተሰጠው ተተባለ 1 ብር 10 ብር ነው አላህ ዘንድ። 10 ብር እንደዚሁ 100 ብር እያለ ይሄዳል። ልክ እንደ ኒያችንና ለልጆች እንዳለን ቅርበት፣ ለሀገር እንዳለን ለወገን ያለን ሀሳብ ደግሞ ሲጨመር አንዱ እስከ 700 ድረስ እጥፍ እንደሚሆን አላህ በቁርአን የነገረ كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء። አንድ ሰው በጥሩ ተቆርቁሮ ታንጀቱ አዝኖ የሰጠ ሰው አንዲት በቀሎ እንዘራለን። ክረምቱ ታማረ ብዙ ቅርንጫፍ ነገር ታወጣለች። አንድ ብለን የዘራናት አንዱ ራስ ላይ እንኳ በመቶ የሚቆጠር እንዳለ ሁላችሁም ታውቃላችሁ። አላህ ደግሞ ተዛ የበለጠ ነው እጥፍ ድርብ የሚያደርገውና ስለዚህ ተጠናክረን ሰበብ የሚሆኑ ሰው መቼም በብዙ ነገር ነው የሚረዳዳው። ገንዘብ ኑሯቸው ውጭ ያሉ ኑ ቶሎ እናዘ ስጡ ብንላቸው እነሱ ገንዘብ የመስጠት ብቻ ነው አላህ እንትን ያላቸው። እዚህ ተቀብሎ ደግሞ ይሄንን ለፍቶ ወጥቶ ወርዶ እኛም እንደዚሁ በመልእክታችንም ጭምር በምናስተላልፈው ተያይዘን ጀነትን ማገኛ ነው። በሐቂቃ ልጆቻችን ወንድም እህቶቻችን መቼም የቲምን ለማስቀረት የቲምነትን እንስራ የሚል መልእክት አናስተላ። የቲምነት አይቀርም፣ سنة الله في خلقه። ልክ ወንድማችን ጀማል የቲም ነበረ። በየቲምነት ማደጉ እህትና ወንድሞቹን በልጅነቱ የቲምን የማሳደግ ውጣ ውረድ ያን አጋጥሞ ዛሬ የቲም አይደለም፣ እሱ የቲም ተንከባካቢ ነው። ስለዚህ የቲምን ማስቀረት አይደለም የምንችለው፣ ልክ እኛም እኒህን ልጆች ማብቃት ነው። ተየቲምነት እናዋጣና የዛሬ 10 ዓመት እንደዛ ዛሬ የምንረዳቸው አንድ ጀማል ሳይሆን የምንጠራው ወይም አንድ አህመድ፣ አንድ ዑስማን፣ አንድ ዓሊ ሳይሆን በመቶ የሚቆጠር ጀማል፣ አህመድ፣ ዓሊ እናፈራና በቃ ተባቲ የተገኙ ልጆቻችን ባቴም ብቻ ሳይሆን ይኸው ልክ አሁን በወራቤ በዛ እንደተጀመረው ኢትዮጵያን የሚያዳርሱ የቲምን ተንከባካቢዎች እንፈጥራለን። ስለዚህ ይሄን ለመፍጠር ነው እንትን የምንለው። አሁንም ያው አበዛሁኝ። ወንድም እህቶቻችን ይችን መጠን ቁጥሩን ከፍ እያደረግን ነው። ትልቅ ደስታ ነው የሰማነው። የዛሬ ወር የዛሬ 2 ወር ኢንሻአላህ አስባችሁበት 50 50 ኪሎ የሚወሰድበትን ስታሰሙን ደግሞ ደስታችን በጣም ከፍ ያለ ነው። ከዚህ የበለጠም ትሰራላችሁ ብለን እምነቱ አለን። አላህ ይጠብቃችሁ። በጀነተል ፊርደውስ ሚንዳችሁን አላህ ያደርግላችሁ። እዚህ ተንከባካቢ የሆናችሁ ወንድም ልጆቻችንም እንደዚሁ እጥፍ ድርብ አድርጎ የሚያስከፋን ነገር አላህ አንስቶላችሁ አገራችን ሰላም የምትሆንበት አስተዳደሮቻችንም አላህ ጥሩን ነገር እየወፈቃቸው የቲሞችንም ብቻም ሳይሆን አረጋውያን የብቻ የሚጦሩበት መስሪያ ያጣ ከተማዋ ተውባ መስሪያ የሚያገኙበት በበጎ አድራጎት ላገልግል የሚልን ቢሮ አግኝተው ቦታ አመቻችተው በጎ አድራጊ የሚፈጥሩ አላህ ያደርጋቸው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ኡስታዝ ሸክ መሐመድ ዘይን በዚህ በ89ኛው የአቢዘር ማህበረሰብ አቀፍ ልማት ድርጅት ልዩ ወርሃዊ የድጋፍ ፕሮግራም ላይ ተገኝተው ይህን ለመሰለው ሸጋና ማለፊያ ንግግራቸው የሰጣችኋቸው ሞራል አንሶኛልና እስኪ ሞቅ አድርጋችሁ ደገምገም አድርጋችሁ ስጡልን። እናመሰግናለን። አቢዘር ማህበረሰብ አቀፍ ልማት ድርጅት ይህን መሰሉን ድጋፍ ወደ እናንተ እያደረስን የምንገኘው ጥቂት በጣት የሚቆጠሩ ልበቀና የአቢዘር ቤተሰቦች በሚለግሱት ድጋፍ ነው። ይህንን ድጋፍ በርካታ ቤተሰቦች አግዘውን ደግፈውን ለማድረግ ብንታደል አይደለም 50 ኪሎ በተሳቢ አቁመን የምናከፋፍልንና እባካችሁ ይህንን ደግሞ በሌሎች ልበቀና ድጋፎች በሚያደርጉት ርብርብ ሳናሳካው አንቀርም ወደፊት ኢንሻአላህ። እናመሰግናለን። እንደሰማችሁት ነው። አንድ ነገር ግን ላስታውሳችሁ። ባሳለፍነው ወር ልጃችን ቢላል በኩላሊት ጠጠር ህመም ከፍተኛ ችግር ደርሶበት ነበር። የአቢዘር ማህበረሰብ አቀፍ ልማት ድርጅት staff ተረባርበው በአስቸኳይ ደሴ ሰላም ሆስፒታል ወሰዱት። ነገር ግን እዛ በተደረገለት ምርመራ በአስቸኳይ ኦፕራሲዮን እንዲደረግ የሐኪም ትዕዛዝ ተላለፈ። ነገር ግን የተጠየቀው የሐኪም ወይንም ማሳከሚያ ብር 60,000 ብር ነበረ። እህታችን አዚዛ ይህንን ጉዳይ ወንድም ጀማል አብዱ በፖሰተው በሰዓታት ውስጥ ለልጃችን ቢላል 60,000 ብሩን ገቢ በማድረግ የተሳካ ኦፕሬሽን አድርጎ ልጃችን ቢላል በአፊያ በጤና እንዲቀላቀለን የበኩሏን አድርጋልናለች። በዚህ አጋጣሚ በእናንተ ስም እጅግ እጅግ አድርገን ነው የምናመሰግነው። ሌላ እህታችን ትዕግስትም ለቢላል እንደዚሁ የ10,000 ብር ድጋፍ ከአዲስ አበባ ያደረገች እህታችን ናት። ለእሷ ሞራል ለግሱልን። እናመሰግናለን። የአቢዘር ቤተሰቦች ይህን መሰሉን ሌሎችን ሊያስቀና የሚችል በኸይር ስራ ላይ እየተረባረቡ ነውና ሌሎቻችሁም ወደዚህ ኸይር ስራ እንጋብዛችኋለን። ቀጥታ ወደዚህ ከሆነ የምጋብዝላችሁ በእርግጠኝነት አቢዘር በሚገነባው በዚህ ተቋም ላይ ስሙ ምንጊዜም ከአቢዘር ጋር አብሮ የሚነሳ ወንድማችን ሆኗል። ይህ ወንድማችን ይህንን ገና ጅማሮ ነው እንጂ መጨረሻችን አይደለም ብሎ በሌሎች surprise ኦች እንደሚያስደስተን አንጠራጠርም። አመለሸጋ ነው፣ ጸባየ ደርባባ አብዱ አህመድ ይምጣልን የባቲው ከንቲባ ብያለሁኝ። ሞቅ አድርጋችሁ ወደዚህ ጋብዙልኝ እባካችሁ። አብዱ አህመድ።
አሰላሙ አለይኩም። ደህና ናቸው? አልሐምዱሊላህ። የተከበሩ ኡስታዝ ሸማ መዜ የመስጊዳችን ምክትል ኢማም፣ እንዲሁም የተከበራችሁ የአቢዘር አመራሮች፣ የተከበራችሁ የአቢዘር ቤተሰቦች፣ አቢዘር የሰራቸውን ስራዎች በየጊዜው ማውራቱ ብዙ ለቀባሪ ሞት ማስረዳት ነው የሚሆነው። አቢዘር በከተማ ደረጃ የሰራቸው ያሉ ስራዎች በጣም ብዙ ናቸው። ማህበራዊ፣ ኢኮኖሚያዊ ድጋፋቸው ይሄ ነው ተብሎ በቀላሉ የሚገለጽ አይደለም። ብዙ ትንታኔ የሚፈልጉ ስለሆኑ ከኛ የበለጠ ደግሞ ተጠቃሚው ስለሚያውቅ ለተጠቃሚው ብዙ ማስረዳት ተገቢ አይሆንም ብዬ አምናለሁ። በአጠቃላይ እየሰሩ ያሉት ስራ በእኛ ደረጃ በደንብ እውቅና አልሰጠናቸውም ብለን ነው የምናምነው። 5 ዓመት ሙሉ አባት እናት የሌላቸውን ህፃናት በየወሩ መደገፍ፣ ይሄ በሰንቲም ቢሰላ ከተማ አስተዳደር የሰጣትን ቦታ የሚገዛ ነው። እንዳውም ከዛ በላይ ሊገዛ የሚችል ነው። ከዚህ ባለፈ በየአመቱ ጤና መድን የሚያሳክማቸው እናቶች፣ አባቶች፣ ከዚህ ባለፈ ውሃ ጉድጓድ እያዘጋጀ ውሃ የሚያጠጣቸው ማህበረሰቦች ከዚህ በላይ ምስክርነት የሚሰጡ ስለሆነ ብዙም እንዳው ያልተወራለት ትንሹ ተቋማችን ነገር ግን ደግሞ ነገር ከዚህ በላይ ያድጋል ብለን የምንጠብቀው ተቋማችን ስለሆነ ከኛ የሚጠበቀው የምንችለው ማድረግ ነው። አቢዘር ከዚህ በላይ ማደግ እንደሚችል ትልቅ vision እንዳላቸው ለባቲ ብቻ አይደለም፣ ለክልል ለሀገር መትረፍ የሚችል ተቋም እንደሆነ በተጨባጭ እያየን ነው። ስለዚህ ይህንን ተቋም ተቋም እንዲሆን፣ ራሱን እንዲችል፣ ቢሮ እንዲያገኝ ማድረግ በጣም ትንሽ ነገር ናት። ትንሽ ነገር። እነሱ ሰው ሆነው ሰውን እየረዱ ነው። እኛ ደግሞ ሰው ሆነን ለእነሱ የሚቀመጡበት ቦታ ማመቻቸት በጣም ትንሽ ነገር ነው ለኛ። ከዚህም በላይም ስለሚጠበቅብን ማለት ነው። እንደ መንግስት አቢዘር እየሰራ ያለው ስራ እኛ ማሳት ያለብንን ነው እየሰራልን ያለው። አባት እናት ያጡትን ማብላት፣ የተቸገሩትን መርዳት፣ ተማሪን ደብተር ገዝቶ ትምህርት ቤት መላክ፣ ሙሉ ሕክምና እንዲያገኙ የጤና መድን ካርድ መግዛት፣ ይሄ እኛን ነው የሚመለከተው። እኛ የሚመለከተውን እያገዙን ነው ማለት ነው። ስለዚህ ይህን የሚያክል ተግባር ለሚሰራ ተቋም እኛ risk ወስደን መወሰን ያለብን ውሳኔ ወስነን ቦታ ማዘጋጀት። እኔ በመድረክ የምነሳ ብዬ አልጠበኩም ነበር። እንኳን ትልቅ ቦታ እንደሰጣችሁን እያየሁ ነው እና አመሰግናለሁ ለተቋሙ። እንግዲህ የአቢዘር ልጅ ቅድም ኡስታዝ እንዳሉት ዛሬ የቲም ሆኖ ያደገ ወንድማችን ይህንን በራሱ create አድርጎ ትልቅ ተቋም እያደረገው ነው የሚገኘው። ነገ እነኚህ የቲም ሆኖ ያደጉ ልጆች ብዙ አቢዘሮችን እንደሚፈጥሩና አቢዘርን ትልቅ ደረጃ በዓለም ደረጃ እንዲታወቅ ያደርጉታል ብለን የምናስበው በትምህርታቸውም በእውቀታቸው ተቋሙን አግዘው ቀጣይ ደግሞ ሀብታም ሆነው ተቋሙን እንደ ተቋም አግዘው ሌላም አቢዘር ፈጥረው ያሳዩናል ብለን እናምናለን። እነኚህ በዚህ organization የታቀፉ፣ በዚህ ተቋም የታቀፉ ህፃናት የአቢዘርን ባህሪ ተላብሶ መሄድ አለባቸው ማለት ነው። የአቢዘርን legacy ማስቀጠል አለባቸው። የአቢዘርን ፈለግ ማስቀጠል መቻል አለባቸው ማለት ነው። አቢዘርን ማሳደግ አለባቸው። በተለያዩ ፕሮግራም ላይ ስለ አቢዘር እንደምታቀርቡ ሁሉ ቀጣይ አቢዘርን ትልቅ ለማድረግ ራዕይ አድርጎ ሰንቆ መንቀሳቀስ አለባቸው ማለት ነው። አሁን ላይ ጥሩ ደረጃ ደርሷል። ያድጋል ብለን እንጠብቃለን። በእነኚህ ልጆች ደግሞ እየተቀባበለ ነው የሚሄደው። ዘላለም አንኖርም እኛ። እነዚህ ልጆች ናቸው አቢዘርን የሚቀበሉት። ቀጣይነት ያለው ተቋም እንዲሆን የሚያደርጉት እነዚህ ልጆች ናቸው። ልጆቹን እናስተምራቸው። ወላጆች እነዚህ ልጆች ማስተማር መቻል አለብን። በባቲ ከተማ ደረጃ አቢዘር የሚሰራቸው ስራዎች ህፃናት ላይ እንዲሰርጽ ማድረግ አለብን። ተማሪዎች ለአቢዘር የተለየ እውቅና መስጠት መቻል አለባቸው። የእነሱ ተቋም ነው፣ የተረዱም ያልተረዱም ቢሆን ማለት ነው። የመልካም ስራ የሚሰራበት ተቋም ስለሆነ በህፃናት አእምሮ ውስጥ አቢዘር ምንድን ነው የሚለው ነገር እያደገ አብሮ እንዲሄድ መደረግ መቻል አለበት። ያን ካደረግ ነገ አቢዘርን የሚረከብ ከወዲሁ እየፈጠርን እየሄድን እንዳለን የሚያሳየን ነገር ይኖራል ማለት ነው። ከዚህ ውጭ አሁን እየሰራ ያለውን አቢዘር እኛም በምንችለው ከጎን ሆነን እያበረታታን፣ አቢዘር እየሰራቸው ያላቸውን በባቲ ደረጃ የሚሰራቸውን ከሌሎች ክልሎች ጋር ሄዶ እየሰራ ያለው ስራ በጣም የሚበረታታ ነው። ይሄ የኛ ክልል ብቻ አይደለም፣ ሌሎቹንም መርዳት እንደሚችልና ከሌሎቹም እኛን የሚረዱ አካላት የሚያነሳሳ መሆኑን አውቀን በዛ ልክ መስራት ያለብን promotion ለመስራት እኛም ቃል እንገባለን። ከዚህም ያለፈ ነገር አቢዘርን ማገዝ ካለብን ለማገዝ ዝግጁ ነን ኢንሻአላህ። ሰላም አለይኩም ወራህመቱላህ።
እና ከንቲባችን አብዱ አህመድ፣ እንግዲህ ቀደም ብሎ እንደተጠቀሰው አቢዘር ማህበረሰብ አቀፍ ልማት ድርጅት በአይታም ቤተሰቦቹ ስም ለሚያካሂደው የተቋም ግንባታ በከተማ አስተዳደሩ የተለገሰልንን የ500 ካሬ ሜትር ድጋፍን ከንቲባችን አብዱ አህመድ ዘመን መሆኑ ከአቢዘር ጋር እንግዲህ ስሙ ምን ጊዜም የማይነጣጠል መሆኑን ገልጬላችኋለሁኝ። አሁንም እንደ መንግስት አቢዘር ማህበረሰብ አቀፍ ልማት ድርጅት ከማህበረሰባችን ጎን እንደቆመ ሁሉ እኛም ለመቆም ምንጊዜም አናመነታም የሚል ቃላቸውን ሰጥተውናልና አንድ ጊዜ ባካችሁ ሞቅ አድርጋችሁ ሞራልና እልልታ ስጡልኝ እስኪ አንድ ጊዜ። እጅግ አድርገን እናመሰግናለን። እሺ፣ እናመሰግናለን፣ እናመሰግናለን። ቤተሰቦቻችን ባላችሁበት ተቀመጡ። እሺ፣ ከዚህ በመቀጠል እዚህ በመካከላችን ጥሪያችንን ሰምተው ወይንም ጥሪያችንን ስናደርግ በቦታው የተገኙልን የባቲ መጅሊስ ሁላችንም እንግዲህ ንግግራቸው ይገዛናል። እጅግ እጅግ አድርገን ከልብ የምንወዳቸው ኡስታዝ ሸኽ ሷሊህ በመካከላችን ዛሬም እኛን አክብረው አይታም ቤተሰቦቻችንን አክብረው ተገኝተውልናል። ያንን እንግዲህ ጣፋጭ የሆነ ምክራቸውንና ሀዲሳቸውን ይለግሱናል። ሞራል ስጡልኝና ወደዚህ ሸኙልኝ ኡስታዝ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا ونبينا وحبيبنا محمدا بن عبد الله صلوات ربي وسلامه عليه وعلى آله وأصحابه الطيبين الطاهرين وعلى من تبعهم بإحسان إلى يوم الدين. أما بعد، يقول الله سبحانه وتعالى: وذكر فإن الذكرى تنفع المؤمنين. አላህ ስብሓነሁ ወተዓላ አስታውስ፣ ማስታወስ ምእመናኖችን ይጠቅማልና ይለናል አላህ ስብሓነሁ ወተዓላ። ነዓም፣ እዚህ ቦታ ላይ አቢዘር እንግዲህ በየወሩ የሚያበረክተው ስጦታ ላይ የተገኝቼ አንዳንድ መልእክቶችን ለማስተላለፍ እንዲሁም ደግሞ እየሰጡ እየለገሱ ያሉ ወንድሞችን እና እህቶችን በውጭም ሀገር በውስጥም ሀገር አቢዘር ማህበረሰቦችን እየደገፉ ያሉ ወንድሞችን የሚያበረታታ የሆነ መልእክት፣ ሌሎችንም ቅስቀሳ የሚያደርግ መልእክት ጭምርት ለማሳለፍ እዚህ ቦታ በመገኘቴ በጣም ደስ ብሎኛል። ነዓም፣ መስጠት ሐቂቀተን ለራስ ነው። መሳኪኖችን ስንረዳ፣ ችግርተኞችን ስንረዳ፣ ደካማዎችን ስንረዳ፣ አይታሞችንና አራሚሎችን ስጦታችንን ስናበረክት ለነሱ በእነሱ ጎን ስንቆም ይህ መስጠት ውጤቱ ለራሳችን ተመላሽ ነው የሚሆነው። كما قال الله سبحانه وتعالى في حديث القدس: أنفق يا ابن آدم ينفق عليك። አንተ የአደም ልጅ ሆይ ስጥ ሊሰጥህ ዘንድ ብሎናል አላህ ስብሓነሁ ወተዓላ በሐዲስ አልቁድስ። ኢዘን ሰዎች ካፒታላቸውን ለማሳደግ ሲሉ በየቀኑ ማልደው ተሰማርተው ይውላሉ። ነገር ግን በቀላሉ ካፒታላችንን ልናሳድግበት ከፍ ልናደርግበት የምንችለው መንገድ ቢኖር ለመሳኪኖች ስጦታን ማበርከት ነው። أنفق يا ابن آدم ينفق عليك፣ ስጥ ይሰጥህ ዘንድ። አላህ እንዲሰጥህ የምትሻ የምትፈልግ የምትወድ ከሆንክ ልትሰጥ ይገባል። ያኔ አላህ ስብሓነሁ ወተዓላ ስጦታውን ይለግስልሃል። ሁሉም ኸይር የተባለ ነገር ሁሉ በእጁ የሆነው ጌታ አላህ ስብሓነሁ ወተዓላ ከስጦታው ይለግስሃልና። ነዓም፣ ሌላኛው ዱንያ ላይ የተሰጠንን ሀብት ወደ አኽራ ቀዳሚ ልናደርገው ይገባል፣ ለራሳችን ቀሪ ሊሆንልን ዘንድ ማለት ነው። ነዓም፣ በምን መልኩ? ልክ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት የቁሉ ብነ አደም፣ የአደም ልጅ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የቁሉ ብነ አደም ማሊ ማሊ ወሀል ለከ ሚን ማሊከ የብነ አደም ኢላ ማ አከልተ ፈአፍነይት አው ለቢስተ ፈአብለይት አው ተሰደቅተ ፈአምደይት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የአደም ልጅ ሀብቴ፣ ገንዘቤ፣ ሀብቴ ይላል። አንተ የአደም ልጅ ከሀብትህ ምን አለህ? ተመግበህ የጨረስከው ቢሆን እንጂ፣ ለብሰህ አድርጎ የጣልከው ቢሆን እንጂ፣ እንዲሁ እስከ ሀብትህስ ምን አለህ አንተ? ለአላህ ብለህ ሰደቃን ሰጥተህ ወደ አኽራ ገቢ ያደረግከው ቢሆን እንጂ እሱ ነው ሀብትህ እያሉ ነው ነብዩ ዓለይሂ ሰላቱ ወሰላም። ነገር ግን እዚህ ጋር ያሳደግነው ያካበትነው ከፍ ያደረገውን ሀብቱን ካፒታሉን ነገ ሞት መጥቶ ቢጨብጠው ትቶት ሄዷል፣ አይከተለውም የሀብት እሱ ከሄደ በኋላ። ግን እሱ በህይወት እያለ ለመሳኪኖች በመርዳት፣ ከአይታሞች ጎን በመቆም፣ ደካማዎችን ስጦታውን በመለገስ ለአላህ ብሎ በኢኽላስ ወደ አኽራ ገቢ ካደረገው ያንን ሀብቱን አኽራ ያገኘዋል። የሱ ቀሪ ሀብቱ ይሆናል ማለት ነው። እዚህ ትቶት የሚሄደው ግን እዚሁ ትቶት ሌሎች የሚጠቃቀሙበት ነው የሚሆነው። ስለዚህ ዛሬ የለፋንበትን ሀብታችንን፣ ላባችንን ጠብ አድርገን የለፋንበት ሀብታችንን ቀሪና ዘውታሪ ሊሆንልን ዘንድ ለአላህ ብለን በኢኽላስ ወደ አኽራ ገቢ ማድረግ ይኖርብናል። አይታሞችን በመርዳትና መሳኪኖችን፣ ችግርተኞችን፣ ድሃዎችን ከጎናቸው በመቆም የቻልነውን ያክል ለአላህ ብለን ስብሓነሁ ወተዓላ በመለገስ ሀብታችንን ቀሪና ዘውታሪ እናደርገውላቸዋለሁ። እኔም እናንተንም ሁላችሁም በውስጥም በውጭም ያላችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች በሰማነው የምንገለገልበት የምንሰራበት አላህ አድርገን እላለሁ። ሁላችንንም አላህ ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እጅግ እጅግ አድርገን ከልብ እናመሰግናለን። ኡስታዝ ሸህ ሷሊህ እንደነገሯችሁ ነው እንግዲህ ትልቁ አትራፊነት ጥቅም ብሎ ማለት መስጠት ነውና ሁላችንም በመስጠት ላይ እንረባረብ የሚል ጠቅላል ያለ መልእክታቸውን አስተላልፈውልናል። ከዚህ በመቀጠል ወደዚህ በመምጣት ንግግር እንዲያደርግልን ይህንን አቢዘር ማህበረሰብ አቀፍ ልማት ድርጅት ለተከታታይ 5 ዓመታት እያካሄደ የሚገኘውን ዘርፈ ብዙ ሁለንተናዊ ድጋፍን አስመልክቶ የተሰማውን እንዲያጋራን ወድጃለሁ። የባቲ ከተማ 02 ቀበሌ አስተዳዳሪ ወንድማችን የሱፍ በመካከላችን ይገኛል። እሱንም በሞራል ወደዚህ ትሸኙልኛላችሁ።
አሰላሙ አለይኩም። የተከበሩ የባቲ አስተዳደር ከንቲባ አቶ አብዱ አህመድ፣ የተከበራችሁ የአቢዘር አመራር ቤተሰቦች እንዲሁም የአቢዘር የአይተም ወላጆች፣ እንግዲህ አብዛኛዎቹ ተናግረውታል። አቢዘር ማህበረሰብ አቀፍ ይህን ሰራ ይህን ሰራ ለማለት ያው ብዙም እንትን የሚል ነገር የለም። አቢዘር ትልቅ ተቋም ነው፣ ግዙፍ ተቋም እንደሆነ መረዳት ችለናል። ከዛም ባለፈ እያንዳንዱ የሚያደርገውን ከወርሃዊ ድጋፍ ባሻገር እያንዳንዱ የሚያደርገው እርዳታዎች በዚህ በውሃ ጉድጓድ ቁፋሮም ቢሆን የተለያዩ እርዳታ የጤና መድን አመታዊ የጤና መድን ፓኬጅ ማደስም የተለያዩ እርዳታዎችን እያደረገ መጥቷል። አቢዘር እንግዲህ በከተማ የሚታጠር አይደለም። አሁን እንዳየነው በከተማ አይታጠርም፣ በዞንም በክልልም አይደለም። በመላ ኢትዮጵያ እየተንሰራፋ እየሄደበትና ለሌሎች ሀገራት ተምሳሌት እየሆነ የመጣበት አጋጣሚ አለ። ይህም የሚበረታታ ነው። እንዳየነው በዚህ በጁምዓ ሰደቃ በተለያዩ ሀገር በደብረ ብርሃን እንዲሁም ባለፈው በጉራጌ ዞን ሂዶ የረዳበትም አጋጣሚ አለ፣ በአፋርም። ስለዚህ ምን ለማለት ፈልጌ ነው፣ ተቋሙ እየሰፋ በሄደ ቁጥር ደግሞ ትልቅ እርዳታም የሚያስፈልገው ተጠናክሮ መሄድ መቻል አለበት። እንደተባለውም ደግሞ አሁን ከ10 ኪሎ ወደ 25 ኪሎ ወደ 50 ኪሎ የሚልም አሁን ሀሳቦች የተነሱ ነው። ያለ ማድረግም ደግሞ ይበልጥ ይበልጥ አቢዘርን መደገፍ መቻል አለብን ለማለት ያክል ነው። በአጠቃላይ አብዛኛዎቹ ጠቅሰውታል። ትንሽ እኔም ጉንፋን ነገር አመም አድርጎኛል። ይህንን ካልኩኝ ሁላችንም ከአቢዘር ጎን መቆም አለብን። ይህን ትልቅ ዓላማውን መደገፍ መቻል አለብን። በውጭም ሀገር ያሉ በሀገር ውስጥም ሀገር ያላችሁ ሁላችሁም ከአቢዘር ጎን ሁነን የኃላፊነትን እንወጣ እላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እናመሰግናለን ወንድማችን የሱፍ። እንግዲህ ሁላችንም አቢዘር የሚሰራውን ይህን መሰሉን በጎ ተግባር በመደገፍ ለሌሎችም ተደራሽ እንሆን ዘንድ አቅም እንፍጠር የሚል ጠቅለል ያለ መልእክትን አስተላልፎልናል። አቢዘር ማህበረሰብ አቀፍ ልማት ድርጅት በዛሬው ዕለት የአምስተኛ ዓመት 89ኛ ዙር ልዩ ወርሃዊ ድጋፉን ይህን በመሰለ ሁኔታ እያካሄደ ይገኛል። አቢዘር ማህበረሰብ አቀፍ ልማት ድርጅት እንግዲህ በአሳይታ ብሎም በዞናችን መዲና ከሚሴ ከተማ ላቀፋቸው 40 40 የቲሞችም ወርሃዊ ድጋፍን ጀምሮ እያስኬደ ይገኛል። አሁንም እንግዲህ በአሳይታ ከተማ ላቀፍናቸው 40 ያክል አይታሞች የዓመት ሙሉ በጀታቸው የተጠናቀቀ አይመስለኝም። ይህንን እንግዲህ ፕሮግራም የምትከታተሉ ልበቀናዎች በዚህ ኸይር ስራ ላይ በመረባረብ አትራፊ ትሆኑ ዘንድ ጥሪያችንን እናስተላልፋለን። ሌላው ፕሮግራማችንን ከማጠናቀቃችን በፊት የአቢዘር የባቲው ፕሮጀክት ዋና አስተባባሪ ማናጀር ወንድም አህመድ ሁሴን ወደዚህ በመምጣት አጠር ያለ ንግግርና እንደዚሁም ማሳሰቢያ ነገር እንዲያቀርብልን እሱን ጋብዛለሁኝ። አህመድ።
አሰላሙ አለይኩም። ጥሪያችንን አክብራችሁ በዚህ ቦታ የተገኛችሁ የክብር እንግዶቻችን ሁላችሁም እንኳን ጥሪያችንን አክብራችሁ እዚህ ቦታ ተገኛችሁ። ስለተገኛችሁም በጣም ደስ ብሎናል፣ ከልብ እናመሰግናለን። እንግዲህ ይህ ከኔ በፊት የተለያየ ሀሳብ ሲሰጡ የነበሩ ወንድሞቻችን እንደገለጹት አቢዘር ማህበረሰብ አቀፍ የልማት ድርጅት ከተመሰረተበት ጊዜ ጀምሮ ላለፉት 5 ዓመታት በተከታታይ በርካታ ተግባራቶችን ሲያከናውን እንደነበረ በየፕሮግራሞቻችን ሁሉ ስንገልጽ እንደነበረ ይታወቃል። አሁንም ይህንኑ ፕሮግራም እንድንቀጥል፣ ከዛሬ በላይ የተሻለ ደረጃ ላይ መድረስ እንድንችል፣ አሁን ካቀፍናቸው ልጆች በላይ ይበልጥ ተደራሽ እንድንሆን ሰፊውን ሚና የሚጫወቱ፣ ተገቢውን ድጋፍና እገዛ የሚያደርጉልን የአቢዘር ቤተሰብ፣ በተለይም በሀገር ውስጥና በውጭ የሚገኙ የአቢዘር ቤተሰቦችን ዛሬ ደግሜ ደጋግሜ ከልብ ማመስገን እፈልጋለሁ። እባካችሁ ከልብ አመስግኑልኝ። የእነዚህ በውጭና በሀገር ውስጥ የሚገኙ ቤተሰቦቻችን የምናደርጋቸውን እንቅስቃሴዎች እነሱ ስለሚደግፉን፣ እነሱ ስለሚያግዙን፣ እነሱ አይዟችሁ ስለሚሉን አንድም ቀን እጃችንን ዘርግተን አንድም ቀን ጥሪ አድርገን ያሳፈሩበት ቀን የለም። ሁልጊዜ በየትኛውም ችግር ወቅት እንዲህ ያለ ችግር ገጥሞናል ብለን ባነሳን ወቅት የፖሰትነው ወይንም ያቀረብነው ጥያቄ ሳይውል ሳያደር ነው። የሚገርማችሁ ቅድም የተነሳውን አንድ ምሳሌ፣ አቢዘር ማህበረሰብ አቀፍ ልማት ድርጅት ይዞ ከሚያሳድጋቸው ልጆች መካከል ቢላል ከፍተኛ የሆነ የኩላሊት ህመም በታመመበት ወቅት ይሄንን ልጅ ማሳከም እንፈልጋለን እርዱን ስንል ቅድም በተገለጸው አግባብ በአንድ ቀን ውስጥ ነው ፈጥነው የተባለውን ገንዘብ 60 ሺህ ብር በአንድ ጊዜ ልከውልን ልጁን ከአላህ ጋር ከሞት ለማዳን የተደረገው ርብርብ ማለት ነው። ስለዚህ የአቢዘር ቤተሰቦችን ልበቀናነት፣ የአቢዘር ቤተሰቦችን ሁልጊዜ የማናፍርባቸው የሚያስደስቱና ሁልጊዜ ከየቲሞች ጎን የቆሙ እህቶች፣ ወንድሞች፣ አባቶች፣ እናቶች አሉ። ስለዚህ የአቢዘር ቤተሰቦች ምናልባት ልጆች አባታቸውን በሞት አጥተው ሊሆን ይችላል። ነገር ግን አባታቸውን በሞት ዛሬ ተፈጥሯዊ በሆነ መንገድ ይለቅ ይጡ እንጂ ሁልጊዜ በየትኛውም ፕሮግራም ላይ የከፋ ነገር ባጋጠመን ወቅት አይዟችሁ፣ እነሱ ባይኖሩ፣ አባት ባይኖር እኛ እንደ አባት፣ እኛ እንደ እናት፣ እኛ እንደ እህት ሆነን የሚፈለገውን ነገር ሁሉ እናደርጋለን ብለው ከጎናችን የሚቆሙና የቆሙ እህት ወንድሞቻችንን ሁልጊዜ በያላችሁበት ቦታ ሆናችሁ ዱዓ ልታደርጉላቸው ይገባልና ዱዓችሁ አይለይን። እነሱ ከኛ የሚፈልጉት አንድና አንድ ነገር ዱዓችንን ነው። ስለዚህ ሁልጊዜ ባለንበት ቦታ ሁሉ በተገኘው አጋጣሚ ሁሉ ምን ማድረግ መቻል ይኖርብናል? ለአቢዘር ቤተሰቦች ዱዓ ልናደርግ ይገባናል ማለት ነው፣ አደራ ስለሚሉን። ሌላው ማሳሰብ የምፈልጋቸው ጥቂት ነገሮች፣ እንደምታውቁት እኛ ሁልጊዜ አቢዘር ማህበረሰብ የልማት ድርጅት የምግብ ድጋፍ አይደለም ትልቁ ዓላማው። እነዚህ ልጆች አድገው ነገ ለራሳቸው ለቤተሰባቸውና ለሀገር የሚበቁ ዜጎች ሆነው እንዲያድጉ ስለሆነ የማጠናከሪያ ስራ ይሰራል። ከዚህ ውስጥ አንዱና ዋናው ትምህርት ነው። አመቱ መጀመሪያ ላይ ሁላችሁም እንደምታውቁት ተማሪዎች የትምህርት ቁሳቁስ አሟልተን፣ ዩኒፎርም አሰፍተን፣ የትምህርት ቤት መመዝገቢያ ከፍለን ልጆቹ ወደ ትምህርት ቤት እንዲሄዱ ማድረግ ብቻውን በቂ ስላልሆነ እነዚህ ልጆች ነገ የሚፈለገው ደረጃ ላይ መድረስ እንዲችሉ ይኸው ሶስት አራት መምህራኖችን በማደራጀትና በመቅጠር የማጠናከሪያ ትምህርት ሁልጊዜ ቅዳሜና እሁድ የሚሰጥበት ፕሮግራም ነው ያለው። እነዚህ ልጆች ምርጥ ተማሪዎች እንዲሆኑ ይፈለጋሉ፣ በትምህርታቸውም በስነ ምግባራቸውም። ይሄንን ለማድረግ ደግሞ ካሉን መምህራኖች እጅግ በጣም ምርጥ የሚባሉትን መርጠን ነው እዚህ ቦታ ላይ እኒህ ልጆች እንዲደግፉ እያደረግን ያለ ነው። በመሆኑም ልጆቻችሁ ወደ ተሻለ ደረጃ ላይ እንዲደርሱ በማድረግ ቤተሰብ ኃላፊነት አለባችሁ። አቢዘር የሚያስፈልገውን ነገር ሁሉ አመቻችቷል። ትምህርት ቤቱን አመቻችቷል። የመማሪያ ቁሳቁሱን አመቻችቷል። መምህራኖችን አመቻችቷል። ልጆች ግን ወቅት ጠብቀው ሰዓት ጠብቀው ትምህርት ቤት እንዲገኙ ማድረግ፣ ትምህርታቸውን በአግባቡ እንዲከታተሉ ማድረግ የእናንተ ኃላፊነትም ስላለበት እነዚህን ልጆች የተሻለ ደረጃ እንዲደርሱ ማድረግ ግድ ነው። ልጆቹ እንዲማሩ ብቻ አይደለም የምናደርገው፣ ተምረው የተሻለ ውጤት በሚያመጡበትም ወቅት ልጆቹን እናበረታታለን። ባለፈው የትምህርት ማጠቃለያ ዘመን አይታችሁ ከሆነ የተሻለ ውጤት ላመጡት ልጆች እስከ 3500 ብር ለእያንዳንዳቸው መሸለም ችለናል። ይሄም የሆነው የአቢዘር ቤተሰቦች ልጆቹን ለመሸለም እኛ ፕሮግራም አዘጋጅተን በሸለምንበት ወቅት የለም አቢዘሮች እናንተ ብቻ አይደላችሁ የምትሸልሙት፣ እኛም እኮ ልጆቻችን ናቸው አሉ። እንዲህ ያለ ጎበዝ ተማሪ እንዴት አድርጎ ነው የማይሸለመው? እንዴት ነው እያየን የምናልፈው? ብለው ከያሉበት ሆነው ተረባርበው ነው። ስለዚህ በዚህ ዓመትም ይሄ ፕሮግራም ተጠናክሮ ነው የሚቀጥለው። ልጆች የተሻለ ውጤት እንዲያመጡ ቤተሰቦች የቻላችሁትን ሁሉ እንድታደርጉና ልጆቹ ቅዳሜ ከሰዓት በኋላ እንዲሁም እሁድ ጧት እንዲማሩ ነው። ቅዳሜ ከሰዓት በኋላ ያደረግነው የመድረሳ ትምህርት እንዳይቋረጥባቸው፣ ሌሎች የማጠናከሪያ ፕሮግራሞች እንዳይቀሩባቸው፣ ያ እንደተጠበቀ ሆኖ ሌላ ተጨማሪ ነው እያጠናከርን ያለ ነውና ልጆች በልጅነት ብዙ ነገር እንዳያልፋቸው አደራ ማለት እፈልጋለሁ። ሌላው ያው የጤና ጉዳይ ነው። ጤና እንደምታውቁት ሁላችንም ዛሬ እዚህ ቆመን እንደ ልብ እንድንናገር፣ እዚህ ተሰባስበን እንድንወያይ የሚያደርገን ጤናማ መሆናችን ነው። ስለዚህ የአቢዘር ቤተሰቦች ጤናማ የሆኑ ይችሉ ዘንድ የሚያስፈልጋቸውን ማድረግ ተገቢ ነውና የጤና መድህን ለሁላቸውም የማሟላት ስራ ሰርተናል። የጤና መድህን ካርዱን ለአመት መጠቀሚያ የሚሆናችሁን የአቢዘር ቤተሰቦች በሙሉ ማክሰኞ ትልቁ አዳራሽ ላይ የጤና መድህን ካርዱን አድሰንና አዘጋጅተን ስጦታ ስለምናደርግ ወይንም ርክክብ ስለምናደርግ ሁላችሁም በዛ ፕሮግራም ላይ እንድትገኙ ከወዲሁ ጥሪዬን ማስተላለፍ እፈልጋለሁ። በመጨረሻም ቅድም በተደጋጋሚ ቢነገርም ላለፉት 5 ዓመታት ደግሜ ብናገረው ይገባል ብዬ የማስበው ላለፉት 5 ዓመታት በተከታታይ አቢዘር እንደ ድርጅት ቢሮ የሚሰራበት፣ እንዲህ ያሉ ፕሮግራሞችን የሚያከናውንበት፣ ወጣቶቹ ወደኛ መጥተው ተገቢውን የሆነ ስነ ምግባር ሊማሩ የሚችሉበት ምቹ ቦታ ያስፈልገናልና ቦታ ይሰጥ የሚል ጥያቄ ስናቀርብ ያው በዛሬ ነገ እየዘገየ የመጣበት ቢሆንም ቅድም የተገለጹት ክቡር ከንቲባችን አቶ አብዱ አህመድ ከመጡ በኋላ ይህ ተግባር ጊዜ ሊሰጠው የሚገባ ባለመሆኑ ፈጥኖ ምላሽ ሊያገኙ ይገባል ብለው ተገቢውን ምላሽ ፈጥነው ስለሰጡን፣ ካርታ ፕላን አዘጋጅተው ቦታውን ስላስረከቡን እኔም እንደ ሌሎቹ አሁንም በድጋሚ በአቢዘር ማህበረሰብ ልማት አቀፍ ድርጅት ስም እጅግ በጣም ከልብ ማመስገን እፈልጋለሁ። አመስግኑልኝ። ቀላል ነገር ሊመስል ይችላል። ነገር ግን ለአቢዘር ትልቅ ትርጉም አለው። እጅግ በጣም ትልቅ ትርጉም ስላለው ነው ደግመን ደጋግመን የምናነሳው። ስራውን እየሰሩ ላሉ ሰዎች የህሊናም የህግ ግዴታም አለብን ብለው ስለሚያስቡ ቀለል ሊያደርጉት ይችላሉ። እንደ ድርጅት ግን ለእኛ ትልቃችን ነው፣ ትልቅ ክብር ስለሆነ ይገባቸዋል ነው። ሌላ ሁል ጊዜ እንዲህ ያሉ ፕሮግራሞችን በምናዘጋጅበት ወቅት በቦታው እየተገኙ ተገቢውን መልእክት እንዲያስተላልፉልን፣ በተለይም ውጭ ያሉ ይሄን ፕሮግራም የሚከታተሉ ሰዎች ተገቢውን መልእክት እንዲሰሙ በፕሮግራሙ ላይ እንዲታደሙ ጥሪ በምናደርግበት ወቅት አንድም ቀን ሳይሰለቹ፣ አንድም ቀን ሳያቆራርጡ በዚህ ቦታ እየተገኙ ዘወትር ፕሮግራማችንን የሚያደምቁልን፣ መልእክቱን የሚያስተላልፉልን ኡስታዞቻችንን ሁሉንም ከልብ ልታመሰግኑልኝ እፈልጋለሁ። በጣም አመሰግናለሁ። እንግዲህ ይሄንን ካልን ሌሎች ፕሮግራሞቻችንን ከዚህ እሁድ ማለት ማክሰኞ ጧት ትልቁ አዳራሽ በምናዘጋጀው ፕሮግራም ላይ ስንገናኝ ቀሪ ፕሮግራሞቻችንን የምናወራ ይሆናል። ይሄን ፕሮግራም በዚህ መልክ እንዲደምቅ ላደረጉ የአቢዘር ስታፎች፣ ካሜራማኖች፣ እንግዶች ሁላችሁም የተለያየ ፕሮግራም የተለያየ ስራ እያላችሁ ነገር ግን ጥሪ ስናደርግ እዚህ ተገኝታችሁ ያደመቃችሁ ሁሉ ከልብ እናመሰግናለን። አመሰግናለሁ።
እጅግ እጅግ አድርገን ከልብ እናመሰግናለን። የባቲ አቢዘር ቢሮ ዋና ማናጀር የሆኑትን ወንድማችን አህመድ ሁሴን እንግዲህ እንደሰማችሁት ነው፣ ሁሉንም ነካክተውታል። ነገር ግን እኔም ድጋሚ ለማሳሰብ የምወደው ብዙ ጊዜ ይህ ፕሮግራም በአገር ውስጥም በአገር ውጭም ላሉ ይህን በመሰለው ሁኔታ እንዲተላለፍና ተደራሽነት እንዲኖረው ከፊት ለፊታችን ካሜራቸውንም ስልካቸውንም ጠምደው እያስተላለፉልን ለሚገባው የአቢዘር staff ካሜራማኖች እንደዚሁም ለልጃችን ኢክራም እስኪ ሞራል አይገባቸውም ትላላችሁ፣ ለነሱ ያስፈልጋል። እናመሰግናለን። ከዚህ በመቀጠል አንድ ያው እንግዲህ ቅድም ሰምታችኋል፣ ሰምተናል። ከከተማ አስተዳደራችን የ500 ካሬ ሜትር የምናደርገው ተቋም መገንቢያ ያው ይገባችኋል ተብሎ እውቅናም ተሰጥቶን ቦታውንም በካርታና ፕላን መረከባችንን ነግረናችኋል። አቢዘር ማህበረሰብ አቀፍ ልማት ድርጅትም እንደ ድርጅት ይህ ተቋም ይህ ይገባዋል ብሎ ይህንን ቦታ እንድናገኝ ላስቻሉን ለከተማችን አመራሮች እንዲሁም ደግሞ ያው በጽህፈት ቤት ደረጃ ነው። አቢዘር እንደ ድርጅት ለነሱም እውቅና ይሰጣል፣ በእናንተ ፊት ማለት ነው። ስለሆነም እሺ ብቻችንን አንሰጥም። ሼክ ሷሊህም ወደዚህ ትመጡልናላችሁ። አህመድ እሺ፣ እንድራው እሺ፣ ለባቲ ከተማ አስተዳደር ከንቲባ እሺ፣ ሌላው የባቲ ከተማና መሰረተ ልማት ጽሕፈት ቤት ያው የካርታና ፕላን process ኡ በእነሱ በኩል ነው አልፎ ይህ የ500 ካሬ ሜትር ስጦታ ወይንም ርክክብ የተደረገው። ስለዚህ ለከተማችን ከተማ መሰረተ ልማት ጽሕፈት ቤትም የእውቅና ሰርቲፊኬቱን እየሰጡልን ነው። ሞራል ስጡልን፣ በደንብ አድርጋችሁ ሞራል፣ በደንብ አድርጋችሁ ሞራል ስጡልን።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምናልባት ያው አቢዘር እየሰራ ያላቸው ስራዎችን ካሁን በፊት የገለጹት ወንድሞቼ ስለገለጹት አልደግመውም። ምናልባትም 2015 የክረምት ማጠናከሪያ ትምህርት ስንጀምር የሆነ መጠይቅ አስሞልተን ነበረ እና ምንድነው ፍላጎታችሁ ስንላቸው አይታሞች አቢዘር በዓለም አቀፍና በአገር አቀፍ ደረጃ ሰፍቶ ማየትና ይሄን ተምሳሌት ተቋም መፍጠር ነው የሚል በመጠይቃችን ላይ ሞልተው ነበር። ምናልባት ይሄን ልጆቹ ሳይሆን ያው ወጣት ጀማል አብዱ አሳክቶታል። አላህ አጅሩን ይጨምርለት፣ ተሳክቷል። አላህ ይጨምርለት ነው የምለው። ማለት አሁን በመላ አገር ደረጃ ሆኗል የአቢዘር ተግባር። ከዛ ባሻገር ክቡር ከንቲባችንን አቶ አብዱ አህመድ ምናልባት የአቢዘር ቤተሰብ አባል ከሆንም ጨምሮ ከዛ ፊትም በተደጋጋሚ ጥያቄ ያቀርብ ነበረ፣ የቦታ ጥያቄ ማለት ነው። በአዲሱ ከንቲባችን አቶ አብዱ አህመድ ይሄን ቦታ ፈጥኖ በሙሉ confidence ምላሽ በመሰጠቱ በመላ አይታሞችና እንደው እንደ ትምህርት ሰው የትምህርት ማህበረሰብን በመወከል መምህራንን በመወከል ደስ ብሎኛል። እጅግ በጣም አላህ አጅርህን ይክፈልህ፣ አላህ ከፍ ያድርግህ። አሰላሙ አለይኩም ወራህመቱላህ።
ሞራል።
ክቡር ከንቲባችን ይገባዋል ወላሂ።
የአምስተኛ ዓመት የ89ኛ ዙር ልዩ ወርሃዊ ድጋፉን ይህን በመሰሉ ሁነቶች እንግዲህ እያካሄድን እዚህ ሰዓት ላይ ደርሰናል። ፕሮግራማችንን ልናጠናቅቅ የእናቶቻችን ዱዓና የስጦታ መስጠት ማስጀመሪያ መርሃ ግብር ነው የሚቀረን። ስለዚህ እናቶች ወደዚህ ትመጡና ይህንን ድጋፍ በተሳካ ሁኔታ ለእናንተ እንድናደርስ የአንበሳውን ድርሻ እየተወጡ ለሚገኙ ልበቀና የአቢዘር ቤተሰቦች ከልባችሁ ዱዓ እንድታደርጉላቸው የእናንተ ሰዓት ነው። ፈጠን ፈጠን ብላችሁ ወደዚህ ትመጡልናላችሁ።
አሰላሙ አለይኩም ያ ረቢ ያ አላህ። እንግዲህ ሀጃችሁ ይሙላ ያ ረቢ ያ አላህ። የአገር ሽማግሌም ያ ረቢ እዚህ ያለው ሁላ በሙሉ ይሄን ቦታ ብሎ የነየተው የልጆቹ አባት አላህ ያርገው፣ የሚስቱ ባልተቤት አላህ ያርገው፣ አይን ይጡረው፣ እውጭም ያሉትንም አገር ውስጥም ያሉትንም አላህ ይጠብቅልን። ደግሞ ይሄ ያ ረቢ ጌታ የነየቱትንም ደግሞ ያ ረቢ ጌታ አላህ ያኑራቸው። ይህም ደግሞ ቢሮአችን ተሰርቶ ያ ረቢ ጌታ እንደ ልባችን ሰደቃው መውሉዱ ያ ረቢ ጌታ አላህ እነዚህንም ሰው ደህና አድርጎ ያ ረቢ የብረት ምሰሶ አላህ ያርጋችሁ። ደግ የሰራ መቼም ታላህ ቤት ነው ያ ረቢ ያ አላህ እሱ ሞልቶታል ተርፎታል ጌታ የዋ ያ ረቢ የውጮቹንም አላህ ይጠብቅልን፣ የሀገር ውስጡንም አላህ ይጠብቅልን። ጀማል አብዱንም አላህ ይጠብቀው ሲመጣ ሲሄድ ያ ረቢ ጌታ መኪናውን የእናት ወገብ አላህ ያርግለት። ያ ረቢ ጌታ ልጆቹንም አላህ ይጠብቅለት፣ ባልተቤቱንም አላህ ይጠብቅለት። ያ ረቢ ያ አላህ እሱ ሞልቶታል ተርፎታል። አላህ ዋ ታላህ ቤት አላህ ታይነ ቅንድብ የቀረበ ነውና ያ ረቢ ሁሉም ታላህ ቤት ነው ጌታዬ። አሁን ሀጃችን ሞላ እንግዲህ ያ ረቢ ስለ ቦታ ነበረ ሀጃችን ሞላ። ደግሞ የበለጠ አላህ ይስጠን። አሁንም ደግሞ አላህ ያሳዝንልን። ለየቲም አባት ለየቲም የቆመ አላህ ይቁምለት፣ አላህ ይቁምለት። ደግሞ አሁን ቤታችን ይሰራ፣ ቢሮው ተተሰጠን ደግሞ ቤታችን ይሰራ። አሁንም ደግሞ መልሶ ሆዱን አባብቶ ያ ረቢ ጌታዬ ከፍ ከፍ አላህ ያርገን እየተልንንም ጌታዬ ዋ አሁንም ይጨምርልን ያ ረቢ። እሱ ሞልቶታል ተርፎታል ያ ረቢ። ለሞኙ አላህ ነው አዋኙ። ተጎናችን ቁመዋልና አላህ ይቁምላቸው፣ አላህ ይቁምላቸው ያ ረቢ።
እንግዲህ በረካ ይሁን፣ በረካ ይሁን። እንግዲህ አላህ ይስጥልን። እንግዲህ ለረዥም ጊዜ ሲጠየቅ የነበረውን ይሄን ቦታ ስለሰጠ በረካ ይሁን። አገራችንም ሰላም አላህ አድርገው፣ አላህ ያቆየው። ይሄንን ቦታ መስጠቱን እንግዲህ ከፍ ከፍ አላህ አድርገው፣ አላህ ይስጥልን። በረካ ይሁን፣ በረካ ይሁን። ቦታውን ስለሰጠ እንግዲህ አላህ ይስጠው፣ አጅሩን ካላህ ያግኝ። በረካ ይሁን አድርገው። እነዚህን የቲሞችን የሚረዳ የሚያስደስት በሁሉ ነገር አይዟችሁ አብሽሩ የሚል በሙሉ አላህ ከፍ ከፍ ያርጋቸው። በረካ ይሁኑ፣ አላህ ያቆያቸው። ጀማል አብዱም እንግዲህ አላህ ያቆየው፣ ቆይት ይበል፣ ደስ አላህ አድርገው። በሰራ ሁላ በእጥፍ በእጥፍ አላህ አጅሩን በእጥፍ አድርጎ ከፍ አላህ አድርገው። ልጆቹንም ባልተቤቱንም ቤተሰቦቹንም በሙሉ ከፍ ከፍ አላህ ያርግላት፣ አላህ ያቆየው። ዱንያ አኪራው አላህ ያሳምረው። የቲሞቹን የረዳ በሙሉ አላህ ይርዳቸው። ዱንያቸውንም አኪራቸውንም አላህ ያሳምርላቸው። እንግዲህ ከንቲባችን ይሄን ቦታ ስለሰጠ አላህ ይስጠው፣ በእጥፍ በእጥፍ አድርጎ አጅሩን አላህ ይስጠው፣ አላህ ያቆየው። ቤተሰቦቹንም እሱንም ከፍ ከፍ አላህ ያርገው፣ አላህ ያስደስተው። አቢዘር እንግዲህ እድግ ይበል፣ እድግ ይበል፣ ስፍት ይበል፣ እየሰፋ ነው፣ ደስ ብሎናልና እስከ መጨረሻ ያማረ አላህ ያርገው፣ ደስ አላህ ያርገው፣ አብሮ ያቆየን፣ አብሮ ያኑረን። አላሁመ ሰሊ።
ብስሚላህ ረህማን ራሂም፣ ብስሚላህ ረህማን ረሂም። በረካ ሁኑ፣ በረካ ሁኑ። ሀያት አላህ ይስጣችሁ፣ ሀያት አላህ ይስጣችሁ። ጌታ እንግዲህ እንደማንም ብሎ ተዛም ብሎ ተመሬትም ብሎ ተሰማይም ብሎ አውርዶ ኸይሩን ነገር አውርዶ ለእኛ ኸይር ነገር የሰራችሁን ኸይር ነገር አላህ ይስጣችሁ። ለእኛ ኸይር ነገር የሰራ ኸይሩን ነገር አላህ ይፍረድላችሁ። አንተም በረካሁን፣ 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 ልጆችህንም ደረጃው አላህ አድርስልህ። አብራችሁ በጎናችንም የቆማችሁትን ሀያታችሁን አላህ ይስጣችሁ። በደጃፋችሁ ክፉ ጢስ አይጢስባችሁ። በረካ ሁኑ። ተጎናችን የቆማችሁ በጎናችሁ የሚቆምላችሁ ደግሞ ጌታ ይፍረድላችሁ። እሱንም በረካ አላህ ይስጠው፣ በረካ አላህ ይስጠው። በረካ ሁን፣ በረካ ሁን። ታለህበት ተልጆችህም ተቤተሰብህም ክፉ ጢስ አይጢስብህ። በረካ ሁኑ፣ በረካ ሁኑ፣ ኑሩልን፣ አትነጠሉብን፣ አትደኩብን፣ አትለኩብን። እናንተ ደስ እንዳስበላችሁን እኛም እናንተን አላህ ደስ አላህ አስበላችሁ። በረካ ሁኑ፣ በረካ ሁኑ፣ ኑሩልን፣ ክፉ ጢስ አይጢስባችሁ። ልጆቻችሁ ጋራ ፈላህ አላህ አውጣችሁ። አላሁመ ሶሊ ወሰሊም አላ
እድሉ ስለተሰጠኝ በጣም አመሰግናለሁ። እኛ መቼም አልሐምዱሊላህ ይሄ ነገር በተጀመረ በ4 አመቱ ያው አሁን ዛሬ አልሐምዱሊላህ ረቢል ዓለሚን በጣም ታሪክ መሰራቱ ታሪክ ነው የተሰራው። ለአዱንያም ለአኬራም ነው ይሄ ነገር የተሰራው። እኛ በረካ ይሁን። እኛ በኩል መቼም ጤናውን አላህ ይስጠው፣ እድሜውን ረዘም አላህ ያርገው፣ ቆየት ሰንበት አላህ ያርገው። ደስታችን በጣም የየቲሞች ወላጆች በዛሬ በጣም ነው ደስ ያለ። በረካ ይሁን። ለምን ይሄ ነገር ታሪክ ነው መሰራት የያዘው ተትውልድ ትውልድ የሚሸጋገር፣ እኛ እንኳን ብንሞት ለልጆቻችን ታሪክ ነው መሰራት የያዘው፣ ታሪክ ነው የተሰራው። ደስ ይበላቸው፣ በረካ ይሁን። ከራማ አላህ ያልብሰው፣ ከራማ አላህ ያልብሰው። ከፊት ሺ መላይካ ከኋላ ሺ መላይካ አላህ ይጀበው፣ አላህ ይጨምርለት። ይህን ያወጣውን ደግሞ አላህ ይጨምርለት። እድሜውን ረዘም አድርጎልን አላህ አቆይቶልን ከዚህ የበለጠ እንዳውም መስጊድ የሚሰራ አላህ አድርገው። ከዚህ የበለጠ ባንክ ቤት አቡዘር ማህበር አቀፍ ልማት ድርጅት ባንክ ቤት ታሪክ የሚሰራ አላህ አድርገው። እድሜውን ረዘም አላህ ያድርግልን። እኛ በጣም ደስ ብሎናል። በ5 ዓመት ስንት ሹም ወረደ፣ ታሪክ ነው አሁን ይሄ የተሰራው። ለምን ግብ ሆነልን። ታሪክ ከተጀመረ በ4 ዓመቱ ዛሬ ታሪክ ነው የተሰራው። በጣም ነው ደስ ያለን። ደስታችንን በተካፋይ አላህ ያርጋቸው። የአቡዘር ማህበር አቀፍ ልማት ድርጅት ከውጭም ያሉ ከሀገር ውስጥም ያሉት የሚገድፉንም በረካ ይሁኑልን። እድሜያቸውን ረዘም አላህ ያርግልን። እኛ ይሄ ነገር በጣም በተጀመረ በ4 ዓመቱ ይሄ መደረግ ማለት ታሪክ ነው የተሰራው። ለአዱንያውም ለአኬራውም ነው። የጀነት ጨፌ ስር አላህ ያንጥፍለት፣ አላህ ይገድፈው። እኛ መቼም በጣም ደስ ነው ያለን ዛሬ ታሪክ ውል ነው የተሰራው።
ዱንያ ጉዳይ ቀሪ ነው። ተጨማሪ የምናገረው ነገር የውጭ ሀገር እህቶቻችን ወንድሞቻችን፣ እንግዲህ እንጀራ ነው ከሀገር የሚያወጣው። አቅም ቢኖረን ሁላችንም ሀጅ ነበር፣ ግን አላህ አልፈቀደውምና እዚሁ የቲም አሳዳጊ ሁነን ወኪል አግኝተናል። ወኪል ፈጥሮልናል አላህ። እነሱ ወይ ራሳቸውን ለመለወጥ ወይ ቤተሰብን ለመገደፍ ይሆናል የወጡት። ግን በአጋጣሚ ደግሞ የጀነት ቤታቸው እየተገነባላቸው ነው። ለጀነት ቁመዋል፣ ለአኺራ ቁመዋል። እዚህ ያለን ሰዎች እሳ፣ ያልደከምን ሰዎች እሳ፣ በሀገራችን ውስጥ አላህ ርዝቅ የሰጠን ሰዎች እሳ ምንድነው መስራት የያዝነው? ወንድማችን ከመሃላችን ተንስቶ የቲምን ሲያስደስት ነገ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጉርብትና ሲወፈቅ ያለው ሰው ምን እየሰራ ነው ያለው? ያለው በገንዘቡ የሌለው በጉልበቱ በአቢዘር ስር እንዲቆምልን በአክብሮት እጠይቃለሁ። ትንሽ ትልቁን፣ ትንሽ ትልቁን እኛ መስራት ያልያዝንም አሁንም እኛም ራሱ እናስፈልጋችኋለን። ምክንያቱም በጉልበት የሚሰራ ቢኖር ኑሮ ዛሬ ለየቲሞች እኔ በየደጃፉ መላክ መስራት እፈልጋለሁ። ምክንያቱም ትርፉን ስለማውቀው ማለት ነው። ትርፉን ስለገባኝ ማለት ነው። እኔም ስላለፈብኝ እኔም ስላለብኝ ማለት ነው። እና ዛሬ የልጆቻችን ልብ ላይ፣ ልጆቻችን ጭንቅላት ላይ ምን ተቀርጾ እንዳለ እኛ ወላጆች እናውቃለን። ኢንሻአላሁ ተዓላ ለእኛ የቆማችሁት ወንድሞች ልጆቻችሁ በየቲምነት አይፈተኑ። እስከ መጨረሻ አላህ ያኑራችሁ። ደክማችሁ ዛሬ ስራ መስራት አንችልም እስከምትሉ ድረስ ሀያታችሁ ረዘም አላህ ያርገው። ያከበራችሁንም አላህ ያክብራችሁ። ጀነትንም ደግሞ ከነሱ ጋር የምትወፍቁ አላህ ያድርጋችሁ። የእኛም ልጆች ዛሬ አቢዘር የደከመባቸው ትንሽ ትልቁ ደረጃ ደርሰው የአቢዘርን ቦታ የሚተኩ አላህ ያድርጋቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እጅግ እጅግ አድርገን ከልብ እናመሰግናለን። የአቢዘር ማህበረሰብ አቀፍ ልማት ድርጅት አይታም ቤተሰቦች እናቶች በዚህ ልክ ተደስተው በማየታችን እኛም እጅግ እጅግ ደስ ብሎናል። ይህን ደስታቸውን ዘላቂ አላህ እንዲያደርግላቸው እኛም ምኞታችን ነው። ከዚህ በመቀጠል እንግዲህ እንግዶቻችንንም ብዙ ሰዓት አስቀመጥናቸው። ቀጥታ ወደዚህ በመምጣት ከአይታም ልጆቻችን ጋር የማስታወሻ ፎቶ በመነሳት የስጦታ ፕሮግራሙን የሚያስጀምሩልን ይሆናል። ዋና ከንቲባችን አብዱ አህመድ፣ እዚህ የተገኛችሁ እንግዶች በጠቅላላ ሁላችሁም ወደዚህ ትመጡልናላችሁ። በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቻችን ስለምታደርጉልን ሁለንተናዊ ድጋፍ እጅግ አድርገን በጣም እናመሰግናለን። እንወዳችኋለን። ከንቲባችን ለአቢዘር በሰጠኸው እውቅና ደስ ብሎናልና እናመሰግናለን፣ እናመሰግናለን። እሺ፣ ሁላችሁም እንወዳችኋለን።
ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ። ኑ እንሰባሰብ ለዱንያችን ደስታ ለአኼራችን ከስብ። ኑ።